ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን ትኩረታችን የሚሆነው በፋኖ ውስጥ ያሉ ወታደራዊ ኦፊሰሮችን በተመለከተ ነው። የፋኖ ኃይል፣ ፋኖዎች ምን ያህል በኢትዮጵያ ውስጥ ብቻ ሳይሆን ለአፍሪካ የሚሆን ኃይል እንዳላቸው በአንዳንድ ማስረጃ፣ በአንዳንድ ምክንያታዊ በሆኑ ማስረጃዎች ለማሳየት እሞክራለሁ። ከዛ በፊት ግን ትኩረቴን ወደ አዲስ አበባ አድርጋለሁ። በአዲስ አበባ በቅርቡ የኦሮሞ ነጻነት ሰራዊት፣ ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩ በአዲስ አበባ ከተማ ገብተው ተኩስ ከፍተው፣ ወደ ሰማይ ይሁን ብቻ ተኩስ ከፍተው የተኩስ ድምፅ በአዲስ አበባ ከተማ ውስጥ ተሰምቶ ነበረ። ያንንም ተከትሎ የሞቱ ሰዎች እንዳሉም ተዘግቧል። በስፍራው ባሉ ሰዎች ተዘግቧል። ይህንን በአዲስ አበባ የነበረውን የተኩስ ልውውጥ፣ የተኩስ ልውውጥ እንኳን ማለት አይቻልም። የተኩስ ልውውጥ ማለት ሁለት ኃይሎች እርስ በርስ ሲታኮሱ ማለት ነው። ግን አንድ ኃይል የተኮሰው የተኩስ ሩምታ፣ ያንን በተመለከተ መንግስት ራሱን መንግስት ነኝ ብሎ የሚጠራው መግለጫ ሰጥቷል። እነዚህ የተኩስ ሩምታዎች በአዲስ አበባ ከተማ ውስጥ የተፈጠረ ግጭት ወይም ቀውስ ኖሮ ሳይሆን በዛ አካባቢ ለተሃድሶ በአዲስ አበባ ከተማ የሚያልፉ የኦነግ ታጣቂዎች የተኮሱት ተኩስ ነው በሚል ማስተባበያ ሰጥቷል። እንግዲህ ይሄ ተኩስ የተሰማው በአዲስ አበባ ውስጥ የኦነግ ታጣቂዎች ከመንግስት ጋር ለመስራት ከዚህ በፊት እናደርገዋለን ሲሉት የነበረውን የትጥቅ ትግል አቁመው ሰላማዊ በሆነ መንገድ የሀገራችንን ችግር እንፈታለን፣ በቃ ከአሁን በኋላ ሰላም ነው የሚያዋጣው በሚል ከመንግስት ጋር ተስማማን የሚል መግለጫ ሰጥተው ነበር ከዛ በፊት። ስለዚህ እነዚህ ወታደሮች ወደ ተሃድሶ፣ ወደ rehabilitation ለመሄድ ሲሉ ነው በዛ አካባቢ ተኩስ የተኮሱት የሚል ማስተባበያ ነው የሰጠው። ይሄ ማስተባበያ እንግዲህ እነዚህ የኦነግ ታጣቂዎች መሪያቸው እዚህ ጋር እንደምታዩት ጃል ሰኚ ይባላል። ጃል ሰኚ የሚባል ነው። ጃል ሰኚ የኦነግ ታጣቂ ነኝ ብሎ የሚንቀሳቀስ የነበረ አንዱ የኦነግ የኦሮሞ ነጻነት ሰራዊት አንዱ አንጃ ነው። ሌላው አንጃ በጃልመሮ የሚመራው አንጃ ነው። ጃልመሮ በአሁኑ ጊዜ በኢትዮጵያ ውስጥ ስለመኖሩ ስላለመኖሩ ምንም የሚታወቅ ነገር የለም። የደቡብ አፍሪካውን ስምምነት ተከትሎ በታንዛኒያ፣ ይቅርታ፣ በታንዛኒያ ድርድር ተደርጎ ነበረ እና ያንን ድርድር ተደርጎ ለድርድሩ ተብሎ ወደዛ ሄዶ ነበረ። ሆኖም ግን ከዛ በኋላ ይመለስ አይመለስ ምንም የሚታወቅ ነገር የለም። ጃል መሮ ምን አይነት ሁኔታ ላይ እንዳለ ምንም የሚታወቅ ነገር የለም። በዛም ወቅት አንድ እኔ በወቅቱ የደረሰኝ መረጃ ነበረ። እሱ ምንድን ነው? የጃል መሮ base ወይንም ደግሞ ልክ ደደቢት ለህወሓቶች፣ ናቅፋ ደግሞ ለሻዕቢያ እንደነበረው በጃልመሮ የሚመራው ኦላ base ቄለም ወለጋ አንፊሎ ወረዳ አካባቢ ነበረ እና እዛ አካባቢ ከፍተኛ የመከላከያ ሰራዊት ከፍተኛ ኦፕሬሽን አድርጎ ከፍተኛ የጃልመሮ ጦር ከፍተኛ ጉዳት እንደደረሰበት፣ በርካታ በስሩ የነበሩ ጃሎችም የጃልመሮ ኮማንደሮችም እንደሞቱ የሚያሳዩ የሚጠቁሙ መግለጫዎች በወቅቱ ደርሶኝ ነበር። ስለዚህ እዛ አካባቢ የጃልመሮ ኃይል እንደተመታ፣ ከፍተኛ ጉዳት እንደደረሰበት፣ እንደተፍረከረከ የሚያሳዩ መረጃዎች ነው በወቅቱ የወጡት። ነገር ግን ጃልመሮን አሸነፍን ከማለት at least ኦነግን ጃልመሮን ያዝን በሚል አገዛዙ የተወሰኑ የኦነግ ታጣቂዎችንም ወደሱ ለማምጣት የሞከረበት ሁኔታ ነው ያለው። እዚህ ጋር እንደምናየው በጃልሰኝ የሚመራው ኃይል፣ ከጃልመሮ ተለይቶ ሲንቀሳቀስ የነበረው ኃይል፣ ይሄ ኃይል በአሁኑ ጊዜ ከመንግስት ጋር ተባብሮ ከመንግስት ጋር ነው የምሰራው በሚል በቃ የብልጽግና አካል ሆኗል ማለት ነው። እና ይሄ ኃይል በዚህ በጃልሰኝ ስር ያሉ ታጣቂዎች አሉ። እንግዲህ የኦነግ ታጣቂ በምንልበት ጊዜ በርካታ በርካታ ናቸው። የተወሰኑት እንደነ ጃልመሮ አይነት የነበሩ ሰዎች በእውነት ኦነግን የሚታገሉ የነበሩ የኦነግ ታጣቂዎች አሉ። በሌላ በኩል ደግሞ ኦነግ ተብለው ከብልጽግና ጋር የሚሰሩ፣ የብልጽግናን ቆሻሻ ስራ ከበስተጀርባ የሚፈጽሙ የብልጽግና ኦነጎች አሉ። እና ጃልሰኝና የጃልሰኝ ቡድን በፊትም በፊትም ከብልጽግና ጋር የሚሰሩ፣ ብልጽግና ያሰማራቸው፣ በኦነግ ስም ብልጽግና ያሰማራቸው ታጣቂዎች እንደሆኑ ነው ብዙዎች በኦነግ ዙሪያ ላለው ፖለቲካ ቅርበት ያላቸው ሰዎች የሚናገሩት። እና ይሄ ጃልሰኝ የሚባለውና የጃልሰኝ ሰራዊቶች basically የኦነግ ሰራዊት ሳይሆን የብልጽግና ሰራዊት፣ የብልጽግና ታጣቂዎች ናቸው ማለት ነው። እና በኦነግ ስም ኦነግ ናቸው በሚል፣ ከኦነግ ጋር ተስማማን በሚል ብልጽግና የሚሰራው ድራማ፣ ብልጽግና የሚሰራው ቲያትር እንደሆነ ብዙዎቹ በዚህ ጉዳይ ላይ ይናገራል። ሆኖም ግን ይሄ ኃይል፣ ይሄ በጃልሰኝ የሚመራው ኃይል በቃ ከአሁን በኋላ ጠመንጃዬን አውርጃለሁ፣ በሰላም ነው የምታገለው ብሎ ከመንግስት ጋራ፣ ከነ አብይ አህመድ ጋራ፣ ከነ ሽመልስ አብዲሳ ጋራ ስምምነት የሚያደርግ ቪዲዮ ሁላችንም አይተናል። እና ይሄ ኃይል በአዲስ አበባ ከተማ ውስጥ እንዲገባ ተደረገ፣ እንዲያልፍ ተደረገ። ለምንድን ነው በአዲስ አበባ ከተማ ውስጥ እንዲያልፍ የተደረገው የሚል ጥያቄ መጠየቅ አስፈላጊ ነው። አንዳንድ እንግዲህ ምንድን ነው አገዛዙ በአዲስ አበባ ከተማ ውስጥ ሲያልፉ ለተሃድሶ ሲሄዱ ስለነበረ ነው የሚል ማስተባበያ ነው የሰጠው። ግን ይሄ ማስተባበያ ምን ያህል ውሸት እንደሆነ ሁለት መሰረታዊ ጥያቄ፣ ሁለት መሰረታዊ ነጥቦችን በማንሳት ይሄ የአገዛዙን ማስተባበያ ለመሻር ሞክራለሁ። አንደኛው ምንድን ነው? ይሄ የጃልመሮ የኦነግ ታጣቂዎች ወደ አዲስ አበባ ከተማ የሚመጡበት ምክንያቱ ምንድን ነው? በአዲስ አበባ ከተማ ታልፎ ወደ የትኛው ማሰልጠኛ ሊኬድ ነው? እነዚህ የኦነግ ታጣቂዎች በብዛት ያሉት በምዕራብ ሸዋ፣ በወለጋ፣ በጉጂ፣ በምናምን ነው አይደለም እንዴ? ስለዚህ በእነዚህ አካባቢዎች ካሉ ማሰልጠኛዎች የትኛው ማሰልጠኞች ናቸው? አሁን ለምሳሌ በጉጂ አካባቢ ካሉ ወደ ብላቴ ማሰልጠኛ፣ ወታደራዊ ማሰልጠኛ ጣቢያዎች አሉ። ወደ ብላቴ ሄደው ተሃድሶ እንዲያደርጉ ማድረግ ይቻላል። በምዕራብ ሸዋ እና በምዕራብ ወለጋ አካባቢ ደግሞ የመጡ ካሉ ደግሞ እነሱን ወዴት ነው? ወደ ታጠቅ የጦር ሰፈር አለ አይደለ? ወደ ታጠቅ፣ ወደ ቡራዩ አካባቢ ወዳለው ወደ ታጠቅ ማሰልጠኛ ጣቢያ፣ ወደ ታጠቅ ወታደራዊ ካምፕ ወስዶ ተሃድሶ እንዲያደርጉ ማድረግ ይቻላል። ለምንድን ነው ወደ አዲስ አበባ መምጣት ያለባቸው? ወደ አዲስ አበባ የሚመጡበት ምናልባት ወደ ደብረ ብርሃን ወይ ወደ ምንጃር ለመሄድ ካላሰቡ በስተቀረ ወደ አዲስ አበባ የሚመጡበት ምንም ምክንያት አልነበረም። ስለዚህ አንዱ ወደ የትኛው ተሃድሶ፣ ወዴት ነው የተሃድሶ የሚወስዱት? የት ነው? ብዙ ጊዜ ተሃድሶ በካምፕ ነው አይደል እንዴ? እና ለምን አዲስ አበባ ውስጥ መምጣት፣ ሌሎች በአቅራቢያ ያሉ እያሉ ወደ አዲስ አበባ መምጣት አያስፈልጋቸውም ነበር። በእርግጥም ለተሃድሶ የመጡ ቢሆን ኖሮ፣ ይህን ያዙልኝ። አንድ ሁለተኛ፣ እነዚህ ሰዎች ለተሃድሶ የመጡ ቢሆን ኖሮ ለምንድን ነው መሳሪያቸውን እስከነ ጥይት ይዘው አዲስ አበባ ውስጥ እንዲገቡ የተደረጉ? እነዚህ ሰዎች አዲስ አበባ ውስጥ እስከነ ጥይት ይዘው እንዲገቡ የተደረጉበት ምክንያት ለተሃድሶ ስለመጡ ሳይሆን ሆን ተብሎ በአዲስ አበባ ውስጥ እንዲገቡ ስለተፈለገ፣ በአዲስ አበባ ውስጥ ገብተው ጥይት ተኩሰው የአዲስ አበባ ህዝብን ለማስፈራራት ሆን ተብሎ የተደረገ ስራ ነው። ለተሃድሶ ተብሎ አይደለም። ብዙ ጊዜ ተሃድሶ የሚወስዱ ወይንም ደግሞ በሰላም ወደ ትጥቅ ትግል ትገን በሰላም መታገል ነው የምንፈልገው የሚሉ ሰዎች የሚያደርጉት ነገር ጠመንጃቸውን እንዲፈቱ፣ ጠመንጃቸውን እንዲያስረክቡ ነው የሚደረገው። እንዲያስረክቡ ነው የሚደረገው። በከተማ ውስጥ ፖሊሶች ራሳቸው፣ የከተማ ፖሊሶች ራሳቸው ብዙዎቹ ጥይት አይዙ። ለምን? ሰላማዊ ከተማ ስለሆነ። ስለዚህ እነዚህ ሰዎች ወደ አዲስ አበባ እንዲገቡ የተደረጉት ለተሃድሶ አይደለም። ወደ ተሃድሶ ወደሚያደርጉበት ቦታ እንዲሄዱ አይደለም። ሆን ተብሎ በአዲስ አበባ ውስጥ እንዲገቡ የተደረጉበት ምክንያት የአዲስ አበባን ሕዝብ ለማስፈራራት ነው። አንድ ይሄን ያዙ፣ መልእክት ለማስተላለፍ ነው። ሁለተኛ፣ ወደ አዲስ አበባ እንዲመጡ የተደረገበት ሁኔታ በአማራ ክልል በጎንደር፣ በሸዋ፣ በአማራ ክልል የፋኖ እንቅስቃሴ እያየለ ስለመጣ፣ እየተጠናከረ ስለመጣ አዲስ አበባ ፋኖ የሚመጣ ከሆነ ተጨማሪ ኃይል እንዲሆናቸው። ለምን ከዚህ በፊት የነበራቸውን የመከላከያ ኃይል ብዙዎቹን አሰማርተው ስላልቻሉ የጃል መሪ የነጃል ሰኚ ጦር፣ ታጣቂ ጦር፣ የኦነግ ጦር ተጨማሪ ኃይል፣ ተጨማሪ ታጣቂ፣ ተጨማሪ ዘማች እንዲሆናቸው ስለፈለጉ ለጃል ሰኚ ጥሩ position ሰጥተውት በስሩ የነበሩትን ወታደሮች በሙሉ ግን በመከላከያ ስር አድርገው ወደ አማራ ክልል ለመላክ ስለተፈለገ ስለዚህ ወደ አዲስ አበባ የመጡት በዚህ ምክንያት ወደ አማራ ክልል ለማለፍ ወይንም ደግሞ የአዲስ አበባን ሕዝብ ለማስፈራራት ነው። እና ይሄ ደግሞ የአዲስ አበባን ሕዝብ የማስፈራራት ፖለቲካ፣ አድማጮቻችን፣ ተመልካቾቻችን፣ የአዲስ አበባን ሕዝብ የማስፈራራት ፖለቲካ የእነ አብይ አህመድ የብልጽግናዎች የተለመደ ፖለቲካ። መለስ ብዬ ከ5 ዓመት፣ ከ3 ከ4 ዓመት በፊት ወደ ነበረው ልውሰዳችሁ። ያለፈው ጊዜ ምርጫ በሚደረግበት ጊዜ የሁላችሁም እንደምታውቁት ያለፈው ምርጫ የጨረባው ምርጫ ሲደረግ በኦሮሞ ክልል ምርጫ ተደረገ ማለት አይቻልም። ለምን? ብልጽግና ብቻውን ነው የተወዳደረው። በአማራ ክልልና በደቡብ ክልል ደግሞ በብዙ ቦታዎች ብልጽግና ተሸንፏል። ሆኖም ኮሮጆ ቀይረው ድምፅ ሰርቀው ነው እንግዲህ ብልጽግናዎች አሸነፍን ብለው ያሉት፣ ድምፅ ሰርቀው እንጂ በአማራ ክልልም በደቡብ ክልልም ብልጽግና ተሸንፏል። በኦሮሞ ክልል ብልጽግና ብቻውን ነው የተወዳደረው። በአማራ ክልልና በደቡብ ክልል ደግሞ ብልጽግና ተሸንፏል። ድምፅ ሰርቀው አሸነፍን ያሉት። በአዲስ አበባ ከተማ ግን በአንጻራዊነት የብልጽግና አገዛዝ ተመርጧል። ፍትሐዊ በሆነ መንገድ በአንጻራዊነት የአዲስ አበባ ሕዝብ ብልጽግናዎችን መርጧል። ብልጽግናዎችን የመረጠበት ምክንያት ደግሞ አንዱ ምንድን ነው? ብዙ ምክንያቶች አሉ። አንዱ በ safety net በርካታ ችግረኛ የሆኑ ወገኖችን በ safety net በጥቅም ስለያዟቸው ነው። ሁለተኛው ትልቁ ብልጽግናን የመረጡበት ምክንያት የአብይ አህመድ መንግስት እኛን ካልመረጣችሁ እነ ጃዋር ተመልሰው ስልጣን ላይ ከመጡ ችግር ይፈጠርባቸዋል። እነ ጃዋር ተከበብኩ ያለ ጊዜ፣ አጫሉ የሞተ ጊዜ እነ ጃዋር እና የጃዋር ተከታዮች ያደረጉትን የሰሩትን ግፍ ታያላችሁ። እኛ ከሌለን የባሰ ነገር ነው የሚሆነው እና እኛንን እነዚህን የኦሮሞ ጽንፈኞችን መከላከል መመከት የምንችለው እኛንን፣ ኦነግን መከላከል የምንችለው፣ ኦነግን መመከት የምንችለው እኛንን። እኛ ከሌለን ችግር ይፈጠራል በሚል የአዲስ አበባን ህዝብ በማስፈራራት፣ ስለዚህ ከነጃዋር፣ ከነበቀለ ገርባ፣ ከነመራራ ጉዲና ከነዚህ እነ አብይ ይሻሉናል በሚል በፍርሃት ነው አብዛኛው ኢትዮጵያዊ፣ አብዛኛው የአዲስ አበባ ህዝብ ብልጽግና የመረጠው በፍርሃት። ስለዚህ ማስፈራራት አንዱ የብልጽግናዎች መጠቀሚያ መሳሪያ ነው። ህዝብን በማስፈራራት ህዝብ እንዲደግፋቸው፣ ህዝብን በማስፈራራት ህዝብ ከጎናቸው እንዲሆን የማድረግ ስራ አንዱ ትልቁ ስትራቴጂያቸው ነው። ይህንን ልብ በሉ። ሁለተኛ ምንድን ነው፣ እነዚህ ሰዎች በተለይ አቶ አዲሱ ቀጤሳ፣ አዲሱ አረጋ ቀጤሳ የሚባለው ሰውዬ የደቡብ አፍሪካ የሩዋንዳውን ችግር በማየት አብይ አህመድ ከተነሳና እና አብይ አህመድ ከተቀየሩ የባሰ ችግር ይፈጠራል ተብሎ እኛ ከሌለን እልቂት ይመጣል በሚል ሲያስፈራራ እንደነበረም ሁላችሁም የምታስታውሱት ነው። ስለዚህ ማስፈራራት አንዱ የብልጽግናዎችና የኦሮሞ ፖለቲከኞች አንዱ መሳሪያ ነው። አንድ ጊዜ ከጥቂት ከ7 ነው ከ8 ዓመታት በፊት የኦሮሞ ሚዲያ ኔትወርክ ስራ አስኪያጅ፣ ጀዋርን ተክቶ የኦሮሞ ሚዲያ ኔትወርክ ስራ አስኪያጅ የነበረው የግርማ ጉተማ የሚባል ሰውዬ አለ እና ከግርማ ጉተማ ጋር አንድ መድረክ ላይ አንድ ፓናል ላይ ቀርበን ነበር እና እዛ ላይ ግርማ ጉተማ ምን አለ? የኦሮሞ ሪፐብሊክ የኦሮሞ ራሱን በራሱ የማስተዳደር መብቱ መጠበቅ አለበት ነገር አለ። ከዛ እኔ ምን አልኩኝ? Okay፣ እንግዲህ ኦሮሞ ራሱን በራሱ የማስተዳደር መብቱ መጠበቅ ካለበት፣ ድምፀ ውሳኔ፣ ህዝበ ውሳኔ፣ ሬፈረንደም መደረግ ካለበት ሬፈረንደም የሚደረገው በኦሮሚያ ደረጃ ሳይሆን በየወረዳው ይደረግና በየወረዳው በየዞኑ ተደርጎ ከዛ የህዝቡ ፍላጎት ይጠየቅ። ስለዚህ በኦሮሚያ ደረጃ አብዛኛው ሰው ለምሳሌ ኦሮሚያ ሪፐብሊክ ትሆን፣ ኦሮሚያ ትገንጠል ብሎ ካለ፣ ራስን በራስ የመወሰን መብት እስከ መገንጠል የሚለውን በመጠቀም ማለት ነው። ትገንጠል ካለ እንደገና ደግሞ በሸዋ ያለው በናዝሬት፣ በደብረ ዘይት፣ በሸዋ ደግሞ ያለው ሌላ ማህበረሰብ ደግሞ ከኦሮሚያ የመለየት መብቱም ደግሞ መከበር አለበት። ራስን በራስ የመወሰን መብቱ በክልል ብቻ ሳይሆን በወረዳም፣ በዞንም፣ በቀበሌም፣ በከተማም ደረጃ መጠበቅ አለበት በሚል ሸዋ ራሱን የቻለ ክልል፣ ራሱን የቻለ መስተዳደር ሆኖ ይወጣል የሚል አስተያየት ሰጠው። የዚህን ጊዜ ምን አለ? ያ ከሆነማ ከፍተኛ ደም መፋሰስ ነው የሚኖረው አለ። አያችሁ፣ እስካሁን ስናወራ የነበረው ህዝብ ራሱን በራሱ የመወሰን መብቱን ይጠቀምና ፍላጎቱን ይናገር ነበር አይደል እንዴ? The moment ግን ሸዋ የአዲስ አበባ ህዝብም ሌላውም በቃ ራሱን በራሱ የመወሰን መብቱ ተከብሮ ኦሮሚያ ከሚባለው ተነጥሎ የመውጣት መብቱ ይከበርለት ብዬ በምልበት ጊዜ ያን ጊዜ ምን አለ? ወደ ማስፈራራት መጣ። ያ ከሆነማ ደም መፋሰስ ነው የሚኖራል። እና የኦሮሞ ፖለቲከኞች አንዱ ትልቁ መሳሪያቸው ሌላውን ማስፈራራት፣ ደም መፋሰስ ነው የሚኖረው ማለት ነው። እና አሁንም አብይ አህመድ እና የኦሮሞ ብልጽግናዎች እነ ጃልሰኝን በአዲስ አበባ ከተማ ሲያመጡ አንዱ እያደረጉት ያለው ነገር ምንድን ነው? እኛ ከሌለን ኦነጎች አዲስ አበባን ያወድማሉ። ስለዚህ ከተማችሁ እንዳትወድም፣ አገር እንዳትፈርስ የምትፈልጉ ከሆነ፣ እነ ጃልሰኝና ኦነጎች አገሪቷን መጫወቻ እንዳያደርጉት የምትፈልጉ ከሆነ እኛን ደግፉ።
የሚል መልእክት፣ ህዝብን የማስፈራራት መልእክት ነው እነዚህ ሰዎች ለማስተላለፍ የፈለጉት። እና ይሄ ደግሞ አሰራራቸው ነው፣ አሰራራቸው ነው። ይሳካል አይሳካም? በጭራሽ አይሳካም። የፋኖን እንቅስቃሴ እንኳን እነ ጃልሰኝ መከላከያ በድሮን ይዞ፣ ጀት ይዞ፣ አውሮፕላን ይዞ፣ ታንክ፣ መድፍ፣ እነዚህ ከባባድ መሳሪያዎችን በሙሉ ይዞ ፋኖን ማሸነፍ አልቻለም። ፋኖን ማንበርከክ አልቻለም። እንኳን እነ ጃልሰኝ። ስለዚህ የጃልሰኝና የጃልሰኝ ታጣቂዎች የእነ አብይ አህመድን ታጣቂዎች ተቀላቅለው ፋኖን ለመመከትም ቢመጡ በአማራ ክልል እንደ ቅጠል ይረግፋሉ እንጂ ምንም የሚለውጡት ነገር አይኖርም። አዲስ አበባ ከተማ ዙሪያ ደግሞ አዲስ አበባ ከተማን ዙሪያ ደግሞ የሚያሰፍራቸውም ከሆነ እመኑኝ የፈለገ ኃይል አዲስ አበባ ዙሪያ ቢሰፍር፣ በአዲስ አበባና በደብረ ብርሃን መካከል በነሸኖ አካባቢ የፈለገ ኃይል ቢያስቀምጥ፣ ፋኖዎች አንድ ከሆኑ፣ ፋኖዎች ራሳቸውን አደራጅተው በአንድነት ከመጡ አዲስ አበባ ውስጥ እንዳይገቡ የሚከለክላቸው ምንም ነገር የለም። ማንም ኃይል ፋኖችን መመከት የሚችል የለም እና ይሄ በእርግጥ በትልቁ ሊታወቅ ይገባል። ስለዚህ አዲስ አበባ ውስጥ የሆነ ያለው የኦነግ እንዲያረገ ሸኔ እንዲያረገ የሚባለው እንቅስቃሴ አድማጮቻችን፣ ተመልካቾቻችን ብዙዎቻችንን ሊያስደነግጠን አይገባም። ሸኔ በአሁኑ ጊዜ የተመታ ድርጅት ነው። ሸኔ ሸኔ ኦነግ ኦነግ እያለ አንዱ የነበረው የጃልመሮ ኦነግ ነበር። የጃልመሮ ኦነግ በአሁኑ ጊዜ ተመቷል። አቅም የለውም፣ ተበታትኗል። ስለዚህ ሌሎች ሸኔ የሚባሉት ኃይሎች በሙሉ በአዲስ አበባ ዙሪያ እያገቱ በአዲስ አበባ ዙሪያ የተለያየ ነገር የሚፈጽሙት የነበሩት በሙሉ የብልጽግና ሸኔዎች ናቸው። እንደነ ጃልሰኝ አይነት ያሉት የብልጽግና ሸኔዎች ናቸው። ንጹሐን ዜጎችን ከመግደል፣ የሽፍታ ስራ ከመስራት፣ ዜጎችን ከማገት ባለፈ መደበኛ ውጊያ ተዋግተው በእውነት ነፍጥ ከያዘ ጋር ተዋግተው ድል ማስመዝገብ የሚችሉ አይደሉም። እነዚህ ሰዎች እኮ ህፃናትን የሚገሉ፣ አረጋውያንን የሚገሉ፣ ተማሪዎችን የሚያግቱ፣ በሌሊት እየሄዱ የንጹሐን ዜጎችን ቤት የሚያቃጥሉ አረመኔዎችና አሸባሪዎች እኮ ናቸው እንጂ ከታጠቀ ፋኖ ጋራ ፊት ለፊት ከመጣ ፋኖ ጋራ ተጋፍጠው የሚዋጉ አይደሉም። ስለዚህ ያን ያህል ለእነዚህ ሰዎች ብዙ ቦታ ባንሰጣቸው ጥሩ ነው። ስለዚህ አዲስ አበባ ህዝብ መፍራትህን አቁመህ ልብህንና energy ህን ፋኖን በመደገፍ ላይ ማድረግ አለብህ። ለምን ፋኖ እንኳን እነ ጃልሰኔና 10,000 ጃልሰኔዎች ተጠራቅመው ቢመጡ የፋኖን ኃይል መቋቋም አይችልም። ሜዳ ላይ ያለውን ሁኔታ ነባራዊውን ሁኔታ ከግምት በማስገባት ማለት ነው። እንግዲህ ይህንን ካልኩኝ ወደ ፋኖ ስመጣ አድማጮቼ፣ ተመልካቾቼ የፋኖን ወታደራዊ ኦፊሰሮች ለማየት እንሞክራለን። እስቲ መጀመሪያ አንድ የፋኖ እንቅስቃሴ ምን ያህል ከፍተኛ ወታደራዊ መኮንኖች አሉ የሚለውን በመመለስ እስቲ አንዳንድ ሁኔታዎችን ለማየት እንሞክር። እንግዲህ ይህንን በምልበት ጊዜ እኔ የማውቃቸውን ወታደራዊ መኮንኖች ነው የምነግራችሁ። እኔ የማውቃቸው ብቻ ደግሞ ሳይሆን ይፋ የተደረጉትን ብዙ ስማቸው እንዲወጣ የማይፈለግ፣ ስማቸው እንዲወጣ የማይፈልጉ ከፋኖ ጋር የሚሰሩ በርካታ የቀድሞ በደርግ ጊዜ የነበሩ፣ በኢህአዴግ ጊዜ የነበሩ ወታደራዊ መኮንኖች በብዛት አሉ። እና አሁን ኮሎኔሎችን፣ ይቅርታ፣ ሻለቃዎችን፣ ሻምበሎችን፣ መቶ አለቆችንማ እርሷቸው፣ እነሱን አሁን እዚህ አልጠቅስም። ግን እስቲ ጀነራሎችንና ኮሎኔሎችን እኒ እነማን ናቸው ፋኖ ውስጥ ያሉ ጀነራሎችንና ኮሎኔሎችን እኒ። እዚህ ጋር የምታዩቸው ቆይ ላሳያችሁ፣ የታሉ? አንደኛው እዚህ ጋር የምታዩቸው ሁለት ጀነራሎች አሉ። እነዚህ ጀነራሎች አንደኛው ከላይ የምታውቋቸው ብርጋዴር ጀነራል ተፈራ ማሞ ናቸው። ብርጋዴር ጀነራል ተፈራ ማሞ የመከላከያ ለረጅም ጊዜ የመከላከያ ሰራዊት ከፍተኛ አመራር ሆነው የሰሩ ናቸው። ያ ብቻ አይደለም። በተለይ በ97 ግንቦት ሰባት ጋር ትሰራለህ ተብለው ህወሓቶች ለ9 ዓመት አስረዋቸው በስቃይ ያሰቃዩቸው ሰው ናቸው። በተለይ ከቅንጅት ጊዜ የድምፅ ሰረቃን ተከትሎ በመከላከያ ውስጥ የህዝብ ድምፅ መከበር አለበት፣ የህዝብ ድምፅ መሰማት አለበት በማለታቸው አገዛዙ በውሸት ክስ ወደ እስር ቤት ወስዶ ለ9 ዓመት ህወሓቶች ያሰሯቸው ጀነራል ናቸው። በወቅቱ እሳቸው በ97 ሲታሰሩ ጀነራል ተፈራ ማሞ ባለ አንድ ኮከብ ብርጋዴር ጀነራል ነበሩ። ይህንን ያዙልኝ። ከዛ በኋላ ይሄ የእነ አብይ መንግስት ሲመጣ ከሌሎች እስረኛ ጋራ ከነ ጀነራል አሳምነው ጽጌ ጋር ይፈታሉ። ከተፈቱ በኋላ እንደገና በሰኔ 15 በባህር ዳር የተከሰተውን ችግር ተከትሎ ለ4 ወር ነው ለ6 ወር አካባቢ እንደገና ይታሰራሉ። በአብይ አህመድ መንግስት እንደገና ይታሰራሉ። አሁንም ይፈታሉ። ከተፈቱ በኋላ ጡረታ ወጥተው በአዲስ አበባ በሰላም እየኖሩ በነበረበት ጊዜ ህወሓት በአማራ ክልል ሁለተኛውን ዙር ጦርነት ከፈተች። በሁለተኛው ዙር ጦርነት ጀነራል ተፈራ መከላከያ ስላልቻለ፣ የመከላከያ ጀነራሎች ስላልቻሉ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ክተት አውጆ ጀነራል ተፈራ እንደገና ወደ ኃላፊነት እንዲመጡ፣ ወደ ኃላፊነት ከመጡ በኋላ የአማራ ልዩ ኃይል ዋና አዛዥ እንዲሆኑ፣ በአማራ ክልል የሚደረገውንም ደግሞ ጦርነት እንዲመሩ ተጠይቀው ጀነራል ተፈራ የአማራ ክልል ልዩ ኃይል በመሆን የአማራ ልዩ ኃይልን እንደዚሁም ፋኖችን፣ የገበሬ ሚሊሻዎችን፣ በቃ በአማራ ክልል ያሉ የታጠቁ ኃይሎችን በሙሉ በማስተባበር የህልውና ጦርነቱ ከህወሓት ጋር የሚደረገው ጦርነት በአሸናፊነት እንዲወጣ ያደረጉ ትልቅ ሰው ናቸው። በወቅቱ የነበሩት የመከላከያ ጀነራሎች ሲፍረከረኩ እነ ባጫ ደበሌ ጥለው እየሄዱ ወደ አዲስ አበባ ሲሄዱ በአማራ ክልል ይደረግ የነበረውን ጦርነት ሲመሩ የነበሩ ሰው እኚሁ ጀነራል ተፈራ ማሞ ነበሩ። እና ጀነራል ተፈራ በወታደራዊ ቁመና በአሁኑ ጊዜ እንከን የሌላቸው፣ ተወዳዳሪ የማይገኝላቸው ትልቅ ወታደራዊ officer ናቸው። እዚህ ጋር ከታች ደግሞ የምታዩቸው ጀነራል ተዘራ ንጉሴ ይባላሉ። ጀነራል ተፈራ፣ በነገራችን ላይ ጀነራል ተፈራ በአሁኑ ጊዜ እየተንቀሳቀሱ ያሉት በሸዋ ነው። ከአማራ ፋኖ ሸዋ እዝ ክፍለ ጦሮችና ብርጌዶች ጋር አብረው እየተንቀሳቀሱ ነው። በሸዋ ውስጥ ቢሆኑም ከሌሎች ክፍለ ሀገር የፋኖ አመራሮችም ጋር ግንኙነት ኖሯቸው የአማራ ኃይል በአንድነት እንዲሆን በአሁኑ ጊዜ ትልቅ ስራ እየሰሩ ያሉ፣ ትልቅ ስራ እያበረከቱ ያሉ፣ ፋኖ ሆነው ከህዝብ ጋር እየታገሉ ያሉ ናቸው። የፋኖ መሪ ናቸው ጀነራል ተፈራ። ስለዚህ የቀድሞ የአማራ ልዩ ኃይል በቃ ትልቁን ኃይል አሰባስበው ሲመሩ የነበሩ ሰው፣ ትልቅ ወታደራዊ ብቃት ያላቸው ሰው በአሁኑ ጊዜ የፋኖ አመራር ሆነው በፋኖ ውስጥ እየተንቀሳቀሱ ናቸው ጀነራል ተፈራ ማሞ። ሌላው ከታች የምታዩቸው ብርጋዴር ጀነራል ተዘራ ንጉሴ ናቸው። ብርጋዴር ጀነራል ተዘራ ንጉሴም የመከላከያ ሰራዊት ብርጋዴር ጀነራል የነበሩ፣ ከፍተኛ officer የነበሩ፣ እርሳቸውም ይሄ በአብይ አህመድ ትዕዛዝ ራሱን መከላከያ ብሎ የሚጠራው ኃይል በህዝቡ ላይ እየፈጸመ ያለውን ወረራና ጭፍጨፋ በመቃወም እኔ ታማኝነቴ ለግለሰብ ሳይሆን ታማኝነቴ ለህዝብ ነው፣ ታማኝነቴ ለህዝብ ነው በሚል በጭራሽ ህዝብ ላይ አልተኩስም፣ በጭራሽ ህዝብን የማገለግል እንጂ የህዝብ ጠላት የሆነን አመራር ተከትዬ፣ ትእዛዝ ተከትዬ በህዝብ ላይ አልተኩስም በሚል ፋኖን ተቀላቅለው፣ በአማራ ፋኖ ጎንደር እዝን ተቀላቅለው በአሁኑ ጊዜ በፋኖ ውስጥ እየተንቀሳቀሱ ያሉ ጀነራል ናቸው። እና እነዚህ እንግዲህ የምናውቃቸው ሁለት ጀነራሎች መሆኑ አድማጮቻችን፣ ተመልካቾቻችን፣ እስቲ እንደው ለማነጻጸር አሁን ያሉ በብልጽግና ውስጥ ያሉ ጀነራሎችን እንመልከት። እንደው እንደ ምሳሌ ነው። እዚህ ጋር የምታዩቸው ጀነራሎች፣ እዚህ ጋር ከላይ የምታዩቸው ጀነራል ሌተና ጀነራል ሹማ አብደታ ይባላሉ። ከታች ደግሞ የምታዩቸው ሌተና ጀነራል ብርሃኑ በቀለ ገመዳ ይባላሉ። እነዚህ ሁለት ጀነራሎች አብይ አህመድ ሲመጣ ኮሎኔል የነበሩ ናቸው። ኮሎኔል ነበሩ እና አብይ አህመድ ጠቅላይ ሚኒስትር ሲሆን ኮሎኔል ነበሩ። እነ ነፍሳቸውን ይማር እነ ጀነራል ሰዓረ መኮንን የጦር ኃይሎች ኤታማዦር ሹም የነበሩ ጊዜ እነዚህ ሁለቱ መኮንኖች ኮሎኔል ነበሩ። ልክ ብርሃኑ ጁላ የጠቅላይ የኤታማዦር ሹም፣ የጦር ኃይሎች ኤታማዦር ሹም በሚሆንበት ጊዜ እነዚህ ሁለት ሰዎች ከኮሎኔልነት ወደ ብርጋዴር ጀነራልነት ይሾማሉ። ከኮሎኔል ወደ ብርጋዴር ጀነራልነት። ከዛ 2 ዓመት አልቆየም፣ ከብርጋዴር ጀነራልነት ወደ ሜጀር ጀነራልነት ይዞራል። ከዛ ከሜጀር ጀነራልነት ወደ ሌተና ጀነራልነት ይዞራሉ እና በሶስት እርከን ነው ያለፉት ማለት ሶስት እርከን በ6 ዓመት ውስጥ፣ በ5 በ6 ዓመት ውስጥ ሶስት እርከን ከኮሎኔልነት ወደ ሌተና ጀነራልነት፣ ባለ ሶስት ኮከብ ሌተና ጀነራል። አንድ ኮከብ ሌተና ጀነራል ብርጋዴር ጀነራል ነው። ሁለት ኮከብ ጀነራል ደግሞ ሜጀር ጀነራል ነው። ሶስት ኮከብ ጀነራል ሌተና ጀነራል ነው። አራት ኮከብ ደግሞ ያለው ሰው ሲኖር ሙሉ ጀነራል ይሆናል ማለት። እና እነዚህ ሁለቱ ሌተና ጀነራል ሹማ አብደታ እና ሌተና ጀነራል ብርሃኑ በቀለ ባለ ሶስት ኮከብ ጀነራል ናቸው። እንግዲህ ተመልከቱ፣ እነዚህ ሰዎች ባለ ሶስት ኮከብ ጀነራል ሲሆኑ ከ5 ዓመት በፊት ሌተና ኮሎኔል ነበሩ። ኮሎኔል ነበሩ ከ5 ዓመት በፊት። ከ18 ዓመት በፊት ግን፣ 18 ዓመት በፊት ግን ጀነራል ተፈራ ማሞ ብርጋዴር ጀነራል ነበሩ። ከ18 ዓመት በፊት ጀነራል ተፈራ ማሞ ብርጋዴር ጀነራል የነበሩ ጊዜ እነዚህ ሁለት ጀነራሎች ምናልባትም ሻምበል ወይም መቶ አለቃ ነበሩ ማለት ይቻላል። አንድ ሰው ሲነግረኝ ጀነራል ብርሃኑ በቀለ በ97 ጀነራል ተፈራ ማሞ ብርጋዴር ጀነራል የነበሩ ጊዜ ጀነራል ብርሃኑ በቀለ ሻምበል እንደነበረ አንድ ሰው ነግሮኛል። እና እነዚህ አሁን ከላይ የምትመለከቷቸው ሌተና ጀነራል ሹማ አብደታ የአየር ወለድ አዛዥ ናቸው። የአየር ወለድ አዛዥ ናቸው። የኮማንዶ አዛዥ ናቸው። እና በሸዋ ውስጥ በተለይ የህልውና ትግል ያለፉት አንድ ዓመት ተኩል በፊት አገዛዙ በአማራ ክልል ጦርነቱን በከፈተ ጊዜ በሸዋ ውስጥ የሸዋ ኮማንድ አዛዥ ነበሩ ሌተና ጀነራል ሹማ አብደታ። በሸዋ ውስጥ የአየር ወለድ የኮማንዶ ጦር ነበረ በስፋት ሲንቀሳቀስ የነበረው እና እዛ ካሉት ከሸዋ ጠቅላይ ግዛት እዝ እና ከሸዋ እዝ ጋራ ከፍተኛ ውጊያ ሲያደርጉ የነበሩት በዋናነት በጀነራል ሹማ አብደታ የሚመራው ኃይል ነበር። ሆኖም ግን አልቻለም። በተመሳሳይ ሁኔታ በባህር ዳር በጎንደር ያለውን አካባቢ የሚቆጣጠረው የሰሜን ምዕራብ እዝ የሚባለው ኃይል፣ የሰሜን ምዕራብ እዝ አዛዥ የነበሩት ደግሞ ከታች የምታዩቸው ባለሶስት ኮከብ ጀነራል ብርሃኑ በቀለ ነው። እና እነዚህ ጀነራሎች እንግዲህ ትላልቅ እዞችን እንዲመሩ፣ አየር ወለድን እዞችን እንዲመሩ የተደረጉ ናቸው። በምን እውቀታቸው በአንድ ጊዜ ከኮሎኔል ወደ ጀነራል ብርጋዴር፣ ከብርጋዴር ወደ ሜጀር፣ ከሜጀር ወደ ሌተና ጀነራል እንዲሸጋገሩ የተደረጉ ሰዎች ናቸው። እንግዲህ በአሁኑ ጊዜ በአማራ ክልል የሚደረገውን ጦርነት የእዝ አመራር ሆነው እየመሩ ያሉት። ስለዚህ አወዳድሯቸው፣ በፋኖዎች ውስጥ ያሉ አመራሮችን እና በመከላከያ ውስጥ ያሉ አመራሮችን አወዳድሯቸው። እነዚህን ጠቀስኩ እንጂ ወደ ኮሎኔል በምመጣበት ጊዜ፣ አድማጮቼ፣ ተመልካቾቼ፣ ወደ ኮሎኔል በምመጣበት ጊዜ ለምሳሌ በወሎ ኮሎኔል ፋንታሁን ሙወባ አሉ። ኮሎኔል ፋንታሁን ሙወባ ፎቷቸው እዚህ የለኝም፣ ያው ሁላችሁም ታውቋቸዋላችሁ ብዬ አውቃለሁ። ኮሎኔል ፋንታሁን ሙወባ ከጀነራል ተፈራ ጋራ በ97 ታስረው የነበሩ፣ ለ9 ዓመት ታስረው የነበሩ መኮንን officer ናቸው። እንግዲህ ተመልከቱ፣ በ97 ኮሎኔል የነበሩ ናቸው ጀነራል ፋንታሁን ሙወባ። በመከላከያ ሰራዊት ውስጥ እርከን ውስጥ፣ በመከላከያ ሰራዊት hierarchy ውስጥ ቢቀጥሉ ኖሮ ይህን ጊዜ ፊልድ ማርሻል ይሆኑ ነበር። ጀነራል ተፈራም እንደዚሁ። እና ያኔ በ97 የመከላከያ ሰራዊት ኮሎኔል የነበሩ ሰው ነበሩ ጀነራል ፋንታሁን ሙሀባ። እንግዲህ ያኔ ኮሎኔል የነበረ አሁን ምን ሊሆን እንደነበረ እንግዲህ አስቡ። ጀነራል ፋንታሁን ኮሎኔል የነበሩ ጊዜ እንዳልኳችሁ እነዚህ ሁለት ያገዛዙ የሰሜን እዝና የአየር ወለድ አዛዦች፣ የሰሜን ምዕራብ እዝና የአየር ወለድ አዛዦች ኮሎኔል ፋንታሁን ኮሎኔል የነበሩ ጊዜ ያኔ እነዚህ ሰዎች ምንድን ነበሩ? ሻምበል ወይ ሻለቃ ወይም መቶ አለቃ ነበር። እና ኮሎኔል ፋንታሁን አንዱ በፋኖ ውስጥ የሚንቀሳቀሱ የቀድሞ ወታደራዊ አዛዥ ናቸው። ከኮሎኔል ፋንታሁን ቀጥሎ በወሎ ኮሎኔል ሞገስ ዘገየም አሉ። ኮሎኔል ሞገስ ዘገየ እሳቸውም ከኮሎኔል ፋንታሁን ጋር ፋኖን የተቀላቀሉ ከፍተኛ ወታደር officer፣ ወታደር መኮንን የነበሩ ናቸው። አሁንም በወሎ ውስጥ በአማራ ፋኖ ወሎ ውስጥ እየተንቀሳቀሱ ያሉ ናቸው። ኮሎኔል ፋንታሁንም ኮሎኔል ሞገስም በአማራ ፋኖ ወሎ ውስጥ እየተንቀሳቀሱ ትልቅ ጀብድ እየፈጸሙ ያሉ ኮሎኔሎች ናቸው። እንደዚሁም ሌሎች ሁለት ኮሎኔል ሞገስ፣ ኮሎኔል አባይ የሚባሉ እና ኮሎኔል ፋንታሁን መኮየ የሚባሉ አሉ። ፎቶቸውን ላሳያችሁ። የእነሱን በቅርቡ ስለሆነ መከላከያን የተቀላቀሉት የእነሱ ፎቶ አለኝ። እነዚህ ሁለት እንትኖች እዚህ ጋር የምታዩቸው በስተቀኝ በመሃል የምታዩቸው ኮሎኔል አባይ የስድስተኛና 301ኛ ኮር የመከላከያ የስድስተኛና 301ኛ ኮር ምክትል አዛዥ የነበሩ ናቸው። ኮሎኔል አባይ ከ34 ዓመት በላይ፣ እግዚአብሔር ያሳያችሁ፣ ከ34 ዓመት በላይ በውትድርና አገልግለዋል እና እኚህ ሰው ፋኖን ተቀላቅለው፣ የአማራ ፋኖ ወሎን ተቀላቅለው በአሁኑ ጊዜ የፋኖ ወታደራዊ አመራር ሆነው እየሰሩ ያሉ ናቸው። ከሳቸው በታች ደግሞ ያሉት የቀድሞ የአማራ ልዩ ኃይል አባል፣ የቀድሞ የአማራ ልዩ ኃይል አባይ ክፍለ ጦር የሚባለው አዛዥ የነበሩ ኮሎኔል ፋንታው መኩዬ፣ ኮሎኔል ፋንታው መኩዬም እንደዚሁ የአማራ ፋኖ ወሎን ተቀላቅለው የአማራ ፋኖ አመራር ሆነው፣ የወታደራዊ አመራር ሆነው እየሰሩ ያሉ ናቸው። እነዚህ እንግዲህ በወሎ ነው የምነግራቸው። በወሎ ውስጥ ያሉትን ነው የምነግራቸው። ወደ ጎጃም በምንመጣበት ጊዜ ጎጃም በጣም የሚገርም ኃይል ነው ያለው። እዛም ደግሞ ኮሎኔል ሸጋው ሁነኛው፣ በዚህ በጥግ በኩል ከላይ የምታዩቸው ኮሎኔል ሸጋው ሁነኛው እንደዚሁ እሳቸው የመከላከያ ሰራዊት ከፍተኛ መኮንን ነበሩ። ፋኖን ተቀላቅለው ህዝብ ላይ አልተኩስም ብለው ፋኖን ተቀላቅለው በፋኖ ውስጥ እየተንቀሳቀሱ ያሉ ከፍተኛ መኮንንና officer ናቸው። ኮሎኔል ሸጋ ሁነኛው የአማራ ፋኖ በጎጃም የሞጣ መብረቅ ተፈራ ብርጌድ በዛው ውስጥ ነው በአሁኑ ጊዜ እየሰሩ ያሉት። እንግዲህ በጎጃም ነው። ወደ ሸዋ በምመጣበት፣ ወደ ጎንደር ልምጣ። እንግዲህ ወደ ጎንደር በምመጣበት ጊዜ እንዳልኳችሁ ቅድም ጀነራል ተዘራ ንጉሴ የአማራ ፋኖ በጎንደር ዕዝን ተቀላቅሏል። አሁን ደግሞ በሌላ ከዚህ ከኮሎኔል ሸጋው በታች የምታዩቸው ኮሎኔል አበራ አዛናው፣ እሳቸውም በቅርቡ የአማራ ፋኖ በጎንደር ዕዝን ተቀላቅለዋል። ኮሎኔል አበራው የፈንጂ አምካኝ ባለሙያ ናቸው እና በመከላከያ ውስጥ ሆነው የታሰሩበትም ጊዜ፣ የቁም እስረኛ ሆነው የታሰሩበትም ጊዜ እንዳለ፣ የነበረው ነገር ሁሉ በጣም አሳዛኝና አሳፋሪ እንደሆነ እና በምንም ታምር አጋጣሚውን ጠብቀው በሚሰማሩበት ጊዜ ፋኖን እንደተቀላቀሉ ለሚዲያ አባላት በስፋት ገልጸዋል። ከታይ የምታዩቸው ኮሎኔል አበራ አዛናው፣ እሳቸውም ፋኖን ተቀላቅለዋል። እንግዲህ እነዚህ በጎንደር ያለውን ነው። ሌላ በጎንደር ውስጥ ደግሞ የምናውቃቸው እነ ኮሎኔል ታደሰ እሸቴ፣ ኮሎኔል ታደሰ እሸቴ የአማራ ፋኖ በጎንደር ዕዝ ምክትል አዛዥ ናቸው። እሳቸው ወታደራዊ አዛዥ ናቸው። ይቅርታ፣ የአማራ ፋኖ በጎንደር ወታደራዊ አዛዥ ናቸው። አሁን አንዳንድ minor አለመስማማቶች ስላሉ አሁን ምን ደረጃ ላይ እንዳለ አላቅም። ሆኖም ግን ኮሎኔል ታደሰ እሸቴም ከፍተኛ ወታደራዊ መኮንን ፋኖን ተቀላቅለው በአሁኑ ጊዜ የተንቀሳቀሱ ናቸው። እንደዚሁም ኮሎኔል አሸናፊ እንደዚሁ እሳቸውም በጎንደር ፋኖን ተቀላቅለው እየተንቀሳቀሱ ናቸው። ወደ ሸዋ በምመጣበት ጊዜ ሸዋ በደርግ ጊዜ ኮሎኔል የነበሩ፣ እግዚአብሔር ያሳያችሁ፣ በወያኔ ጊዜ አይደለም ማወራላችሁ። በደርግ ጊዜ ኮሎኔል የነበሩ፣ በወቅቱ እንደውም የሽምቅ ውጊያ expert ይባሉ የነበሩት፣ በጣም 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 የመጠቀ ትልቅ ወታደራዊ እውቀት ያላቸው ኮሎኔል አሉ። እሳቸው ኮሎኔል ማናገረው መለሰ ይባላሉ። ኮሎኔል ማናገረው መለሰ በአሁኑ ጊዜ የሸዋ ጠቅላይ ግዛት እዝ ወታደራዊ አዛዥ ሆነው እየሰሩ ያሉ ትልቅ ትልቅ ብቃትና እውቀት ያላቸው ወታደራዊ መኮንን ናቸው። ኮሎኔል ማናገረው መለሰ። እንደዚሁም ደግሞ በሸዋ ጠቅላይ ግዛት እዝ ውስጥ የዘመቻ መምሪያ ኃላፊ ሆነው እየሰሩ ያሉት ኮሎኔል ብርሃኑ በቀለም እንደዚሁ አሉ። በሸዋም ሁለት ኮሎኔሎች እኔ የማውቃቸውን ነው የምነግራቸው። በሸዋ እኔ የማውቃቸው ሁለት ኮሎኔሎች አሉ። እንግዲህ እነዚህ ሁሉ ኮሎኔሎች፣ እነዚህ ሁሉ ኮሎኔሎች የሚያሳየው ምንድን ነው? ምን ያህል የአማራ ፋኖዎች ምን ያህል ወታደራዊ እውቀት ባላቸው ሰዎች እየተመሩ እንደሆነ የሚያሳይ ነው። ጀነራሎች፣ ኮሎኔሎች ያሉበት ነው። እንግዲህ ይሄ ማዕረግን ከግምት በማስገባት ነው እንጂ ወታደራዊ ብቃትን ደግሞ ከወሰድን፣ ወታደራዊ አቅምን፣ ጀግንነትን ከወሰድን ደግሞ ይሄ የአማራ ፋኖዎች እንደውም የአማራ ልዩ ኃይል ውስጥ የነበሩ በርካታ ሻለቃዎች፣ በርካታ አዋጊዎች በጀግንነት፣ በጀብድ፣ በወኔ፣ በወታደራዊ ስትራቴጂ እነዚህን ሁሉ ከግምት ስንከት በአሁኑ ጊዜ ኮሎኔሎች፣ ጀነራሎች ሊባሉ የሚገባ በርካታ በርካታ የፋኖ አመራሮች አሉ። በርካታ በርካታ። ቅድም እንዳልኳችሁ የመከላከያ ራሱን መከላከያ ብሎ የሚጠራው ኃይል አንደኛ ጀነራሎቹ፣ በኃላፊነት ላይ ያሉ ጀነራሎች እውቀትና ብቃት፣ military science እውቀት የላቸውም። የ military science እውቀት ቢኖራቸው ኖሮማ ለአንድ ዓመት ተኩል ከፋኖ ጋር በሚያደርጉት ውጊያ ድልን ያስመዘግቡ ነበር። ፋኖን ይደመስሱ ነበር። ግን የወታደራዊ ብቃት የላቸውም። የ military science strategy ብቃት የላቸውም። በአንጻሩ ፋኖዎች ጋር በምንሄድበት ጊዜ ግን በጣም ብቃት ያላቸው ከፍተኛ አዋጊዎች፣ ከፍተኛ ኦፊሰሮች አሉ። አዎ፣ ሁለቱን በምናወዳድርበት ጊዜ በመከላከያ ውስጥ ያሉ መሳሪያ በብዛት አላቸው፣ ሎጂስቲክ በብዛት አላቸው። ለምን? የህዝብ ገንዘብ፣ የህዝብ ካዝና፣ የህዝብ ባንኩም ታንኩም እነሱ ጋር ነው ያለው። በሚያደርጉት ጦርነት ከባባድ መሳሪያዎች በብዛት አሏቸው። ለከባባድ መሳሪያዎቻቸው ተተኳሾች በስፋት በብዛት ነው የሚያገኙት። ስንቅ እንደ ልብ ነው። ስለዚህ mechanized part ኡን በምናይበት ጊዜ መከላከያ ሰራዊት አባላት ከፋኖች ብልጫ አለው። በጠመንጃ ኃይል፣ በጥይት ኃይል፣ በስንቅ ብልጫ አለው፣ ገንዘብ አለ። ፋኖቹ ጋር ስንሄድ በብዙ ቦታ ያላቸው ጥይት የተወሰነ ነው። ከባባድ መሳሪያዎች ብዙ የላቸውም። አገዛዙ የ communication መሳሪያዎች አሉት። እነ ብርሃኑ፣ እነ ጀነራል ሹማ አብደታ የ communication መሳሪያዎች አሏቸው። ስልኩም መጠቀም ይችላሉ። የሬዲዮ communication መጠቀም ይችላሉ። እነዚህ ሁሉ እርስ በርስ ለመግባባት የሚችሉበት mechanism እና ሁኔታዎች በሙሉ የተመቻቸላቸው ናቸው። በአንጻሩ ፋኖዎች ጋር ግን በአስቸጋሪ ሁኔታ ነው የሚነጋገሩት፣ የሚግባቡት። በዛ የመከላከያ ብልጫ አለ። ነገር ግን የመሳሪያ ኃይልና የመሳሪያ ብዛት የጦርነቱን ውጤት አይወስንም። የጦርነቱን ውጤት የሚወስነው ስትራቴጂ፣ አንዱ ስትራቴጂ ነው። እና ስትራቴጂ በምልበት ጊዜ ደግሞ መቼም ስትራቴጂ በምልበት ጊዜ መቼም አንድ የጦር አዛዥ አንድ ኦፕሬሽን በሚያደርግበት ጊዜ፣ አንድ ዘመቻ በሚያደርግበት ጊዜ ውጤት ካላስመዘገበ፣ የተጠበቀውን ድል ማስገኘት ካልቻለ፣ ቆም ብሎ assess አድርጎ ውጤት ላገኝ የምችለው እንዴት ነው ብሎ ገምግሞ analyze አድርጎ ለድል የሚያበቃውን ስትራቴጂ ነድፎ ነው መምጣት ያለበት። የመከላከያ ሰራዊት ጀነራሎች ግን እነ ሹማ አብደታ፣ እነ ብርሃኑ በቀለ እንዲሁም አዛዣቸው እነ አብይ አህመድ እና እነ ብርሃኑ ጁላ ግን አንድ ነገር ይሞክራሉ። በዛ ነገር አይሳካላቸውም፣ ይሸነፋሉ። ሲሸነፉ እንደገና ያንኑ ነው የሚደጋግሙት። አልበርት አይንስታይን ምን አለ? Insanity የሚል ቃል አለ እንግሊዝኛ ውስጥ። እና insanity የሚል ቃል እብደት፣ ድንቁርና፣ ማሰብ ማገናዘብ አለመቻል ነው። እና ለዚህ ለ insanity ለሚለው እንግሊዝኛ ቃል አልበርት አንስታይን፣ ሳይንቲስት አልበርት አንስታይን ትርጓሜ ሲሰጠው "The definition of insanity" ይላል። "The definition of insanity is doing the same thing again and again and expecting a different result."
Doing the same thing again and again and expecting a different result. That's the definition of insanity ይላል። አንድን ነገር እየደጋገሙ ማድረግ እብደት ነው። Insanity ማለት ያ ነው። አንድን ነገር እየደጋገሙ በማድረግ የተለየ ውጤት መጠበቅ እብደት፣ አለማሰብ፣ አለማገናዘብ ማለት ያ ነው። እና እነዚህ ጀነራሎች፣ እነዚህ ሌተና ጀነራል፣ ባለ ሶስት ኮከብ ጀነራሎች፣ ባለ አራት ኮከቦችም አሉ። እነ አበባው ታደሰ፣ እነ መሐመድ ተሰማ፣ እነ ጌታቸው ጉዲና ያሉ ባለ ሙሉ ኮከብ ጀነራሎችም አሉ። እና እነዚህ ሁሉ፣ እነዚህ ስብስቦች የኢትዮጵያ መከላከያ ሰራዊት ጀነራሎች ነን፣ ኦፊሰሮች ነን የሚሉት፣ የኢትዮጵያ መከላከያ ሰራዊት ብቃት ያለውን army እንመራለን የሚሉት ሰዎች ምንድን ነው አማራ ክልል እያደረጉ ያሉት? አንድን ነገር እየደጋገሙ ነው እያደረጉ ያሉት። ለ3 ወር ለ4 ወር ያሰለጥናሉ። በሁርሶ፣ በብላቴ፣ በተለያዩ ቦታዎች እያፈሱ፣ ከኦሮሞ ክልል፣ ከደቡብ ክልል እያፈሱ በጉልበት፣ ከአማራ ክልል ማፈስ ጀምረዋል። እያፈሱ ያሰለጥናል። ለ3 ወር ለ6 ወር ያሰለጥናል። ገንዘብ ስላላቸው፣ የሀገሪቱን ሀብት በሙሉ ስለሚጠቀሙ በአንዴ 50 ሺህ፣ 40 ሺህ፣ 30 ሺህ ታጣቂዎች በ3 ወር ውስጥ አሰልጥኖ ያመጣል። ከዛ ያሰለጠኑትን ወደ አማራ ክልል ይልካል። እነዛ በሙሉ የሰለጠኑት በሙሉ ምን ይሆናሉ? ያልቃሉ፣ ይማረካሉ፣ ያልቃሉ። ለምን? ተገደው ነዋ ወደዛ የሚሄዱት። በጦርነቱ አያምኑበትማ። ግን በቃ በግዳጅ እየተወሰዱ እዛ ይሄዳሉ። እና አንድ የጦር ጀነራል፣ ብቃት ያለው የጦር ጀነራል ሊባል የሚችለው አንደኛ ቅድም እንዳልኳችሁ አንድን ነገር ደግሞ በማድረግ የተለየ ውጤት መጠበቅ የለበትም። ሁለተኛ ደግሞ አንድ የጦር ጀነራል በስሩ ላሉት ሰራዊት አባላት፣ በስሩ ላሉት ኮማንደሮች፣ በስሩ ላሉት ታጣቂዎች፣ በስሩ ላሉት መለዮ ለባሾች ማሰብና መቆርቆር አለ። በሱ ስር ያሉ ሰራዊት አባላት ሄደው የሚያልቁ ከሆነ፣ የሚጨፈጨፉ ከሆነ፣ ጦርነቱን እንደማያሸንፍ በተለይ የሚያውቅ ከሆነ አንድ የመከላከያ ሰራዊት አባላት ወታደሮቹን ወደዛ መላክ የለበትም። ብስለት ያለው ጀነራል፣ ብስለት ያለው የጦር አመራር ማለት ያ ነው። ግን ኢትዮጵያ ውስጥ ያሉት አሁን ራሳቸው መከላከያ ብለው የሚጠሩ ሰዎች፣ እነዚህ ሰዎች ግን ብቃት ያላቸው አይደሉም። ስለዚህ በጦርነቱ ውስጥ በሁሉም አውደ ውጊያዎች ምን እየሆኑ ነው? እየተሸነፉ ነው። ይመጣሉ፣ ብዙ ሰራዊት ያሰማራሉ፣ ከባባድ መሳሪያ ያመጡና በቃ በዛ በከባባድ መሳሪያ በቃ ይገፉና ከተሞችን ይዛሉ፣ መንገዶችን ይቆጣጠራሉ። የዚህን ጊዜ ፋኖዎች ምንድን ነው የሚያደርጉት? ለቀቅ ያደርጋሉ። ከተሞችን ይለቁላቸዋል፣ መንገዶችን ይለቁላቸዋል፣ መከላከያዎች እንዲገቡ ይፈቅዱላቸዋል። ከዛ አሸነፍን፣ ደመሰስን፣ ያዝን ብለው ከሄዱ በኋላ ከዛ በሽምቅ ውጊያ፣ በደፈጣ ውጊያ፣ በዚህ በዛ ብለው ይመታል። ከዛ እንደገና ደግሞ ግምገማ ያደርጋሉ። ግምገማ ያደርጉና በግምገማው ደግሞ እንደገና በአዲስ መልኩ ደግሞ እንደገና ወታደር ይልካሉ፣ ድሮን ይልካሉ እንደገና። እና በዚህ ሁኔታ የመከላከያ ሰራዊት አባላት ጦርነት ምን እየሆነ ነው? እየተሸነፈ። በአንጻሩ የፋኖ ኃይል ግን እያሸነፈ ነው። ለምን? የፋኖ ኃይል በብቃት ባላቸው አዋጊዎች እየተመራ ስለሆነ ነው። እሱ ብቻ አይደለም፣ ብቃት ባላቸው አዋጊዎች ብቻ አይደለም። አድማጮች፣ ተመልካቾች፣ ብቃት ባላቸው አዋጊዎች የፋኖ ኃይሎች ራሳቸው እነዚህ የዘረዘርኳቸው ኦፊሰሮች፣ የዘረዘርኳቸው መኮንኖች ብቻ አይደለም፣ በልምድ ራሱ ትልቅ የውጊያ ብቃት ያካበቱ በመቶ ሺዎች የሚቆጠሩ ፋኖዎች አሉ። በመቶ ሺዎች የሚቆጠሩ ከህወሓት ጋር በተደረገ ጦርነት ለ6 ቀን ለ5 ቀን ሳይበሉ ውሃ ብቻ እየጠጡ፣ የአንድ ቀን የ2 ቀን መንገድ በእግራቸው እየተጓዙ ውጊያ የሚያደርጉ፣ ከፍታ ቦታ ላይ ወደ ሸዋ በሄዱ፣ ወደ ሸዋና ወደ ደብረ ታቦር በጣም ብርድ በሆነ ቦታ ላይ፣ ከፍታ ቦታ ላይ ሽርጥ እየለበሱ እየተኙ የሚዋጉ፣ resilience ያላቸው፣ መከራን የመሸከም፣ መከራን በቃ የመሸከም resilience እና ጥንካሬ ያላቸው፣ የተፈተኑ፣ በሐሩሩ፣ በብርዱ፣ በውርጩ፣ በሸለቆ፣ በተራራው የተፈተኑ ብቃት ያላቸው በመቶ ሺህ የሚቆጠሩ ፋኖች አሉ። ብቃት ያላቸው። እሱ ብቻ አይደለም አድማጮች፣ ተመልካቾች፣ አብዛኛው በተለይ በጎንደር፣ በጎጃም፣ በወሎ፣ በሸዋ፣ በአብዛኛው በአማራ ክልል ያለው ማህበረሰብ ከጅምሩ ከነፍጥ ጋር የተለማመደ ነው። ጠመንጃ መያዝን የለመደ ሰው ነው። ሌላ ነገር እንስጥ ከምትሉት ጠመንጃ እንስጥህ፣ መሳሪያ እንስጥ ብትሉት ነው ደስ የሚለው። እና መሳሪያ ልክ አሜሪካን ሀገር ቴክሳስ እንዳሉት ማለት ነው። በቃ መሳሪያ መያዝ እንደ ክብር፣ እንደ ትልቅ ነገር የሚቆጥር ማህበረሰብ። ያም ደግሞ ጦረኛ መግደል ስለሚፈልግ አይደለም። ራሱን የመመከት፣ ነፃነቱን የመጠበቅ ፍላጎት ስላለ። ስለዚህ ይሄ በአማራ፣ በጎንደር፣ በወሎ፣ በሸዋ፣ በጎጃም ያለው ማህበረሰብ ከልጅነቱ አብዛኛው ማህበረሰብ ጥይት መተኮስ የለመደ ነው። ከልጅነቱ ወፍ ወደ ላይ ስትበር ወፏን አድርጎ የሚመታ ነው። የ target ልምምድ የማያስፈልገው ሰው ነው። ስለዚህ በባህሉ militaristic የሆነ ማህበረሰብ ስለሆነ ይሄ ከአማራ ክልል የወጡት የገበሬ ልጆች በሉ ሌሎቹም በሉ በብዙዎቹ የውጊያ ብስለት በልምድ፣ በአካባቢ፣ በባህል ወታደራዊ እውቀት ያላቸው ናቸው። ወታደራዊ እውቀት ያላቸው ናቸው። ስለዚህ ፋኖ ውስጥ ያለው ኃይል እጅግ በጣም ተዋጊ፣ በመቶ ሺዎች የሚቆጠሩ፣ እንኳን ለኢትዮጵያ ለምስራቅ አፍሪካ የሚሆን ኃይል ያቀፈ ኃይል ነው የፋኖ ኃይል። በፋኖ ውስጥ ከፍተኛ ወታደራዊ መኮንኖች አሉ። እንግዲህ አሁን የምነግራችሁ እኔ እማቃቸውን ወታደራዊ መኮንኖች ነው የምነግራችሁ። እማላቃቸው መዓት ናቸው። በተለይ አንድ ከጎጃም ፋኖች ጋር ግንኙነት ያለው ሰው ሲነግረኝ በጣም ስማቸው የማይታወቅ በጣም በጣም በርካታ መኮንኖች አሉ። ስለዚህ ፋኖ ማለት ወገኖቼ ተራ ሽፍታ ወይም የተራ ፋኖ ማለት ትልቅ military organization፣ ትልቅ military capability ያለው formidable የሆነ organization፣ በወታደራዊ structure እየተመራ ያለው organization፣ በብርጌድ፣ በሻለቃ፣ በእዝ እየተመራ ያለው organization፣ ኮሎኔሎች፣ ጀነራሎች ያሉት organization። እንደ አገዛዙ እንደሚያሰማራቸው 3 ወር አሰልጥኖ 6 ወር አሰልጥኖ እንደሚያሰማራቸው ሳይሆን ለአንድ ለ2 ዓመት already እኮ ከአገዛዙ ጋር የተደረገው ጦርነት አንድ ዓመት ተኩል ነው አይደል እንዴ? ቢያንስ እንደ okay ከአንድ ዓመት ተኩል በፊት እንኳ ወደ ፋኖ የተቀላቀለ ወጣት ካለ ለአንድ ዓመት ተኩል የውጊያ ልምድ ያለው ወጣት ለአንድ ዓመት ተኩል፣ ከህወሓት ጋር የነበረውን ጦርነት ደግሞ ከግምት ካስገባን ለ4 ዓመት ወታደር ያልነበረ እንኳ ቢሆን ፋኖ በመሆኑ ብቻ ለ4 ዓመት የውጊያ ብቃት የውጊያ አቅም ያለው ሰው ነው። ከተግባር ከ experience የተማረ ሰው ነው እና ፋኖ ትልቅ ኃይል። እንግዲህ ትልቁ ነገር ታዲያ ይሄ ኃይል ምንድን ነው እያደረገ ያለው የሚለው፣ ይሄ ኃይል በአሁኑ ጊዜ formidable ኃይል፣ በጣም የተደራጀ ኃይል ቢሆን ገና ብዙ መስራት ያለበት ስራ አለ። ብዙ ማጠናቀቅ ያለበት ስራ አለ። እነዚህ ቅድም የነገርኳችሁ መኮንኖች የተወሰኑት እነ ኮሎኔል ጀነራል ተፈራ ማሞ፣ ጀነራል ተዘራ ንጉሴ፣ ኮሎኔል ማንነገረው መለሰ ሸዋ፣ ኮሎኔል ብርሃኑ በቀለ፣ ኮሎኔል ታደሰ እሸቴ፣ ኮሎኔል አሸናፊ፣ ኮሎኔል አበራ አዛናው፣ ኮሎኔል ፋንታው ሙሀባ፣ ኮሎኔል ሞገስ ዘገየ፣ ኮሎኔል አባይ፣ ኮሎኔል ፋንታው መኮይ፣ ኮሎኔል ሸጋው ሁነኛው፣ ኮሎኔል አለሙ፣ እነዚህ ሁሉና ሌሎች ሻለቃ ገሌ፣ ሻለቃ ገሌ፣ እነዚህ ሁሉ አድማጮቼ፣ ተመልካቾቼ በአንድ እዝ ውስጥ በአንድ command ውስጥ መጠቃለል አለባቸው። ያ እንዲሆን ደግሞ ስራዎች እየተሰሩ ነው። የአማራ ፋኖ በጎንደር አንድ ሆኗል። የአማራ ፋኖ በጎንደር አንድ እዝ ሆኗል። ይቅርታ፣ ይቅርታ፣ የአማራ ፋኖ በጎጃም አንድ እዝ ሆኗል እና የአማራ ፋኖ በጎንደር ደግሞ አንድ ሆነዋል። ግን በአመራር ደረጃ አንድ ቢሆኑም ታች ያለውን ነገር መስራት አለባቸው። ገና አንዳንድ የክፍለ ጦር አዛዦች በጦርነት ምክንያት፣ በግንኙነት ምክንያት ገና ያልተካተቱ ስላለ እነዚህን ሁሉ አካተው የጎንደርን leadership የጎንደርን መዋቅር አንድ አድርጎ የመስራት ስራ መሰራት አለበት።
በሸዋም በአማራ ፋኖ ሸዋ ጠቅላይ ግዛት እዝና በአማራ ፋኖ በጎንደር እዝ በኢንጂነር ደሳለኝና በሻለቃ መከታው በኩል የሚመራውም እንደዚሁ አንድ ለመሆን እየተነጋገሩ ነው። በወሎም እንደዚሁ የወሎ አሳምነው ምንድን ነው የወሎ እዝ፣ በወሎ እዝ ውስጥ የነበሩ ወሎ አንድ ሆኖ የአማራ ፋኖ በወሎ እዝ በሚል አንድ ሆኖ ነበረ። አንድ ከሆኑ በኋላ ከዛ በኋላ ኮሎኔል ፋንታሁን ተለዩ። እነ ምሬ ለብቻ እነ ኮሎኔል ፋንታሁን ለብቻ ሆኑ እና በዛ ምክንያት አንዳንድ አለመግባባቶች፣ አንዳንድ ግጭቶች፣ አንዳንድ አላስፈላጊ ነገሮች ተፈጠሩ። ሆኖም እነዛን ሁሉ ወደ ጎን ትቶ በይቅርታ መንፈስ በአዲስ መንፈስ እንደገና ኮሎኔል ፋንታሁንም ምሬ ወዳጆም አንድ ላይ ሆነው በፊት የተፈራረሙበትና የተስማሙበትን አንድነት ከዛ ቀጥለው ስራቸውን መስራት የሚችሉበትና ወሎን እንደገና አንድ የሚያደርግ አንድ የወሎ እዝ ማቋቋም የሚችሉበት ሁኔታ መመስረት አለባቸው። ያንንም ያደርጋሉ ብዬ እጠብቃለሁ። እንግዲህ ወሎ አንድ ሲሆን፣ ጎጃም አንድ ሲሆን፣ ጎንደር አንድ ሲሆን፣ ሸዋ አንድ ሲሆን፣ ሌሎች አካባቢዎችም ደግሞ እንደዚሁ እንደነ ወለጋ፣ እንደነ ጊቤ ሸለቆ አካባቢ ያሉ ፋኖችም እንደዚሁ አንድ የሚሆኑበት mechanism ከተመቻቸ፣ ከዛ በኋላ አንድ command በሚሆንበት ጊዜ፣ አንድ አመራር በሚሆንበት ጊዜ ምን ይፈጠራል ማለት ነው? ትልቅ ኃይል ይሆናል። ነገሮች በሙሉ ተሳኩ ማለት ነገሮች በሙሉ ምን ሆኑ? ተሟሉ ማለት እና ያኔ እንኳን ለኢትዮጵያ እንዳልኩት ለምስራቅ አፍሪካ የሚሆን ኃይል ነው እና የፋኖ ኃይል እንደ ቀላል የሚታይ አይደለም። አድማጮቻችን፣ ተመልካቾቻችን፣ በብዛት አንጻር በመቶ ሺዎች የሚቆጠሩ የታጠቁ፣ የተደራጁ፣ የሰለጠኑ፣ የ3 ወር የ6 ወር ስልጠና አይደለም የምላችሁ፣ ልምድን ያካበቱ እነ ሹማ አብደታና እነ ብርሃኑ በቀለ ያመጧቸውን ያሰለጠኗቸውን ኃይል፣ mechanized ኃይል በሙሉ የተቋቋሙ፣ ትልቅ የጦርነት ልምድ ያላቸው፣ በጣም formidable የሆነ fighting force ነው። አንድ ብዛት አላቸው። ሁለተኛ የፋኖ ኃይል በውስጣቸው ቅድም እንዳልኳችሁ እንደነ ጀነራል ተፈራ፣ እንደ ጀነራል ተዘራ፣ እንደነ ኮሎኔል ፋንታሁን ያሉ የውጊያ ብቃት ያላቸው ሰዎች ያሉበት፣ እንደነ ኮሎኔል ማናገረው ያሉ የውጊያ ብቃት ያላቸው መኮንኖች፣ ባለሙያዎች ያሉበት ነው። ሶስተኛ የፋኖ ኃይል የሀገሪቷን በተለይ የአማራ ክልል፣ የጎንደር፣ ጎጃም፣ ሸዋ፣ አዲስ አበባ ዙሪያ፣ አዲስ አበባን ሁሉ ሳይቀር ጂኦግራፊውን ቶፖግራፊውን በደንብ የሚያውቅ ኃይል ነው። አራተኛ የፋኖ ኃይል የህዝብ ድጋፍ ያለው ኃይል ነው። የህዝብ ድጋፍ ያለው ኃይል ነው። በአማራ ክልል ብቻ ሳይሆን ከአማራ ክልል ውጭም የህዝብ ድጋፍ ያለው ኃይል ነው። የህዝብ ድጋፍ ደግሞ ያለው እንዲሁ ከመሬት ተነስቶ አይደለም። የህዝብ ድጋፍ ደግሞ ያለው ከሚያራምደው ፖለቲካ ነው። ለምን? የፋኖ ፖለቲካ ኢትዮጵያን ማዳን፣ የአማራን ህልውና አስጠብቆ በአማራ ላይ እየተፈጸመ ያለውን እልቂትና ሰቆቃ አስቁሞ ኢትዮጵያን የማዳን ህልውና ነው። በኢትዮጵያ ውስጥ አማራ የበላይ እንዲሆን የማድረግ ዓላማ አይደለም የፋኖ ዓላማ። አማራ አንደኛ አይደለም። አማራ አንደኛ የሚል ፖለቲካ አይደለም ፋኖ እያራመደ ያለው። ፋኖ እያራመደ ያለው አንዳንድ እንደ ቤተ አማራ ምናምን የሚባሉ አሁን ደብዛቸው እንደጠፋ እንደ አንድ አማራ እንደሚባሉ አንድ የአማራ አገር ለመመስረት አይደለም ፋኖ እየተንቀሳቀሰ ያለው። ፋኖ የሚንቀሳቀሰው አማራው በሁሉም የሀገሪቷ ክፍል፣ ሁሉም ኢትዮጵያ የአማራ መሬት ነው፣ ሁሉም የሀገሪቷ ክፍል አማራው በሰላም ወጥቶ መግባት መቻል አለበት የሚል። ያ ማለት ምንድን ነው? ጉራጌውም፣ ጋሞውም፣ ሁሉም የኢትዮጵያ ሰው በሁሉም የሀገሪቷ ክፍል የመኖር መብቱ ሊጠበቅለት። የኦሮሞ መሬት መላው ኢትዮጵያ ነው። የትግሬ መሬት መላው ኢትዮጵያ ነው። የጉራጌ መሬት መላው ኢትዮጵያ ነው። የአማራ መሬት መላው ኢትዮጵያ ነው የሚል አቋም ነው የፋኖ ፖለቲካ። አማራው በሁሉም የሀገሪቷ ክፍል መኖር አለበት፣ ሁሉም የሀገሪቷ ክፍል የአማራው መሬት ነው በሚልበት ጊዜ ሁሉም የሀገሪቷ ክፍል የትግራይ መሬት ነው፣ የተጋሩ መሬት ነው፣ የኦሮሞ መሬት ነው ማለት ነው። በሌላ አባባል ይሄ አሁን ያለው በተለይ አማራውን ነጥሎ እንዲመታ፣ እንዲጎሳቆል፣ እንዲፈናቀል፣ እንዲጠፋ፣ የዘር ማጥፋትና የዘር ማጽዳት ወንጀሎች እንዲፈጸሙበት ምክንያት የሆነው፣ institutionalized በሆነ መንገድ ምክንያት የሆነው የዘር ፖለቲካ፣ የዘር ህገ መንግስት እንዲፈርስ፣ አሁን ያለው ህገ መንግስትና አሁን ያለው አሰራር ተቀዳዶ እንዲጣል የሚሰራ ነው ፋኖ። ስለዚህ ፋኖ በአማራ ብቻ ሳይሆን ፋኖ በመላው አገሪቷ ባሉት ሌሎች ብሔረሰቦችም የሚደገፍ ነው።
እኔ በርካታ የጉራጌ ማህበረሰብ አባላት፣ የወላይታ፣ የጋሞ ማህበረሰብ አባላት ያናግሩኛል። ፋኖን እንዴት እንደግፍ ብለው ያናገሩኝ ብዙ ሰዎች አሉ። አንድ ወዳጄ በተለይ ከሲዳማ አካባቢ አንድ ሰው ሲነግረኝ በጣም ልብ፣ ሲዳማ ማለት የሲዳማ ወጣቶች፣ የሲዳማ ኢጄቶ የሚባሉ ማለት የቄሮ የኦነጎች ታናሽ ወንድም ነበር የሚባሉት። የኦሮሞ ፖለቲከኞች አይምሯቸውን አቆሽሸው፣ አይምሯቸውን አደብዘው ከወላይታው፣ ከስልጤው፣ ከጉራጌው፣ ከሌላው ማህበረሰብ ጋር እንዲቃቃሩ አድርገዋቸው የሲዳማ ክልል የሚል ለብቻ እንዲነጠሉ አድርገው ምን አደረጉ? የኦሮሞ የኦነግ እና አብይ አህመድ ሲዳማዎችን ለብቻ፣ የኦሮሞ ፖለቲከኞች ሲዳማዎችን ለብቻ ነጠሏቸው፣ ከሌሎቹ እንዲነጠሉ አደረጉ። ከዛ ከሌሎቹ እንዲነጠሉ ካደረጉ በኋላ ምንድን ነው ያደረጓቸው? በርካታ የሲዳሞ ቀበሌዎችን፣ የሲዳማ ክልል ቀበሌዎችን ከ10 ነው 9 ነው 17 በላይ ሲዳማ ቀበሌዎችን የኦሮሞ ነው ብሎ ነጠቋቸው። የኦሮሞ ነው ብሎ ነጠቋቸው። አሁን ሲዳማዎች ማን ይድረስላቸው? የኦሮሞ እነ ጀዋርን ሰምተው በቃ ለብቻችን ካልሆን ብለው፣ ሲዳማ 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 ብለው፣ ለብቻችን ካልሆን ብለው ከጉራጌው ጋር፣ ከወላይታው ጋር፣ ከሌላው ማህበረሰብ ጋር አጣሏቸውና ከዛ እነሱ ለብቻቸው ከለዩዋቸው በኋላ ጨፈለቋቸው። አሁን ማን ምን ይሁን? እና የሲዳማ ማህበረሰብ በአሁኑ ጊዜ በኦነግ ኃይሎች ከፍተኛ የሆነ ስቃይ እየደረሰበት፣ አዋሳ ከተማ እየተወሰደችባቸው ነው። የኦሮሞ እንትኖች ሐዋሳ የኦሮሞ ነው በሚል እንደውም አሁን ኤርፖርቱን፣ የሐዋሳ ኤርፖርትን እየጠቀለሉባቸው ነው። ከትንሽ ጊዜ በኋላ ደግሞ ሐዋሳም ጭራሽ ሐዋሳ የኦሮሞ ናት ተብላ ይወስዱባቸዋል። ስለዚህ በሂደት ምንድን ነው የሚሆነው? የሲዳማ ማህበረሰብን ልክ ዘንዶ ሌላውን እንደሚውጥ የሲዳማ ማህበረሰብን እነዚህ የኦሮሞ ኃይሎች ይውጧቸዋልና ምንድን assimilate ያደርጓቸዋል፣ Oromize ይደረጋሉ። በዚህ መልኩ ሲዳማን ለማጥፋት እየተሰራ በመሆኑ በርካታ የሲዳማ ሽማግሌዎች በዚህ አዝነው፣ በተፈጸመባቸው ክህደት፣ በኦሮሞ ፖለቲከኞች በተፈጸመባቸው ክህደት አዝነው እኛን ሊያድነን የሚችለው አሁን ከነዚህ ሰዎች ፋኖ ብቻ ነው ብለው ልጆቻቸውን፣ ወጣቶችን ፋኖን ደግፉ የሚል መልእክት እያስተላለፉ እንደሆነ እኔ ቅርበት ከሲዳማ ሽማግሌዎች አካባቢ ቅርበት ያለው ሰው። ስለዚህ ሲዳማዎች ኢጄቶች ሁሉ ሳይቀር በአሁኑ ጊዜ ፋኖን እየደገፉ ነው። እና የፋኖ ድጋፍ ወገኖቼ militarily ብቻ ሳይሆን politically ም በህዝብ እየተደገፈ ያለ ነው። ፋኖን ላይደግፍ የሚችለው ሁለት ኃይሎች ብቻ ናቸው ልንገራችሁ ኢትዮጵያ ውስጥ፣ ወይ ህወሓቶች ወይም ኦነጋዊ አስተሳሰብ፣ ህወሓታዊ ወያኔያዊ አስተሳሰብ ያላቸው ወይም ኦነጋዊ አስተሳሰብ ያላቸው። ከነዚህ ሁለቱ ውጪ ያለው የኢትዮጵያ ማህበረሰብ በሙሉ የፋኖ ደጋፊ ነው። ለምን? ፋኖ ጸረ ኦሮሞኛ አይደለም። ፋኖ ጸረ ጉራጌኛ አይደለም። ፋኖ አዲስ አበባ መጣ ማለት ሌላው ማህበረሰብ በቋንቋው የመናገር መብቱ፣ የመጻፍ መብቱ፣ የመዳኘት መብቱ ይቀራል ማለት አይደለም። ፋኖ አማራው ላይ የሚደርሰው እልቂት እንዲቆም ይታገላል እንጂ አማራው ከሌላው የበላይ ሆኖ እንዲቀጥል የሚሰራ አይደለም። አማራው ከሌላው ጋር ተዋልዷል፣ ከሌላው ጋር ተጋብቷል። ስለዚህ ትግሬ፣ ኦሮሞ፣ አማራ ሳንባባል እንደ አገር በፍቅር በእኩልነት እንኑር የሚል ነው። ስለዚህ በዚህ ምክንያት የፋኖ ኃይል formidable ነው። የቀረችው ነገር ምንድን ነው? እንዳልኳችሁ አንድነታቸው ነው። በትናንሽ ምክንያት፣ በጥቃቅን ምክንያት አንድ እንዳይሆኑ የሚያደርጋቸውን ነገር በሙሉ፣ እነዚህ ጥቃቅን ነገሮችን በሙሉ ማስወገድ አለባቸው። አንድ መሆን አለባቸው። ጎጃም አንድ እንደሆነው ጎንደር፣ ወሎ፣ ሸዋም አንድ ሆነው በጋራ ደግሞ አንድ command በአጭር ጊዜ ውስጥ መመስረትና ይሄ የዘረኛውን አገዛዝ ለአንዴና ለመጨረሻ ጊዜ መገርሰስ አለባቸው። ያ ብቻ ነው የሚያስፈልጋቸው እንጂ በሰራዊት ብዛት፣ በሰራዊት ብቃት፣ በህዝብ ድጋፍ፣ በሌላው ማህበረሰብ ህዝብ ድጋፍ፣ የአዲስ አበባ ህዝብ እየመጡ ነው እየመጡ ነው ብሎ እኮ ፋኖችን በጉጉት እየጠበቀ እንደሆነ ሁላችሁም ታውቃላችሁ። ስለዚህ ፋኖ በሁሉም መስፈርት እንኳን ለኢትዮጵያ ለምስራቅ አፍሪካ የሚሆን ኃይል ነው። ግን እንዳልኩት አንድ ነገር ይቀራል። እሱም አንድነታቸው እና እዛ ላይ ከበረቱ ነገሮች መልክ መልክ ይዛሉ፣ ነገሮች አለቀላቸው የሚል እምነት ነው ያለኝ። እንግዲህ አድማጮቼ፣ ተመልካቾቼ እንኳን ለኢትዮጵያ ለምስራቅ አፍሪካ የሚሆን ኃይል በሚል ርዕስ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።